ሰላም የኮረሪማ ግራፊክስ ቤተሰቦች፣ ዛሬ በክፍል 6 ፕሮግራማችን ስለ brand እንመለከታለን። ቪዲዮውን እስከ መጨረሻው ከተከታተላችሁ እንደ አንድ graphics designer ስለ brand ጥሩ ግንዛቤ እንደምትጨብጡ ጥርጥር የለውም። አብራችሁን ቆዩ። Brand ማለት አንድ ግለሰብ ወይም ድርጅት በደንበኞቹ ዓይን ከሌሎቹ ተመሳሳይ አገልግሎት ከሚሰጡ ድርጅቶች ወይም ግለሰቦች የሚለይበት የራሱ የሆነ መለያ ማለት ነው። የተለየ መለያ ሲባል የመስተንግዶ መንገድ ሊሆን ይችላል፣ ቃል አክባሪነት ሊሆን ይችላል፣ የምርት ጥራት፣ ሎጎ፣ የቀለም ምርጫ፣ ሌሎችም መለያዎች ሊሆኑ ይችላሉ። የራሳችንን ስኬታማ brand ለመመስረት ምን አይነት ቅደም ተከተሎችን መከተል ይጠበቅብናል? አንደኛ ሀሳብ ነው። ከሁሉም በፊት ምን መስራት እንዳለብን እንዲሁም የምንሰራው ስራ ከሌሎች ተመሳሳይ ስራዎች የሚለይበትን መንገድ በደንብ ማሰብ ያስፈልጋል። በተጨማሪም ደንበኞች ከብዙ ተፎካካሪ መሃል እኛን እንዲመርጡ ምን ማድረግ አለብን ብለን ማሰብ ያስፈልጋል። ሁለተኛ ታሪክ ነው። የምንከፍተው ድርጅት መነሻ ታሪኩ ግልጽ መሆን ይጠበቅበታል። ደንበኞቻችን ድርጅታችን ተከፍቶ ለሕዝብ አገልግሎት ከመጀመሩ በፊት ያሳለፈውን ውጣ ውረድ ምን እንደነበር ማወቅ የበለጠ ለድርጅታችን ያላቸውን እምነት እንዲጨምር ያደርጋል። ሶስተኛ ማስተዋወቅ ነው። ለብራንዳችን እድገት በዋናነት የጀርባ አጥንት የሆነው ማስታወቂያ ነው። ምክንያቱም ምርታችን ውስጥ አገልግሎታችን የፈለገው ያህል ጥራት ቢኖረው እና ከሌሎች ተፎካካሪዎች እጅግ የተሻለ ቢሆን እንኳን ስለ ድርጅታችን ለሰዎች ካላስተዋወቅን ማንም ሊያውቀን ስለማይችል ኪሳራ እናስተናግዳለን። ስለዚህ የምንሰራውን ስራ በየጊዜው ለሰዎች በማስተዋወቅ የደንበኞቻችንን ቁጥር ማስፋት ያስፈልጋል። አራተኛ ማሻሻል። በየጊዜው ምርት ወይም አገልግሎታችን ቀድሞ ከነበረው እያሻሻልነው መጓዝ አለብን። ይህም ማድረግ የማንችል ከሆነ ሌሎች ድርጅቶች ራሳቸውን አሻሽለው ቀድሞ ሊያልፉና ደንበኞቻችንን ሊወስዱብን ይችላሉ። አምስተኛ ችግር ፈቺነት። የደንበኞቻችንን ችግር በደንብ ማስተዋልና ችግሩን ለመቅረፍ መስራት ይጠበቅብናል። በተለይ ደግሞ የደንበኞቻችንን አስተያየት ሁል ጊዜ ትኩረት ሰጥተን ማዳመጣችን ችግሮችን ለመፍታት ቁልፍ ነገር ነው። ስድስተኛ እቅድ። የራሳችንን brand ስንገነባ እቅድ ወሳኝ ነገር ነው። ድርጅታችን በአጭር ጊዜ ውስጥ እና በረጅም ጊዜ ውስጥ ሊያሳካና ሊደርስበት ያሰበውን እቅድ በሚገባ ማስቀመጥ፣ በፕሮግራም እና በእቅዱ መሰረት ታትሮ በመስራት brand ኡን ከፍ በማድረግ ከፍተኛ ደረጃ ላይ መድረስ ይቻላል ማለት ነው። ሰባተኛ ደግሞ ሎጎ ነው። ድርጅታችን የራሱ የሆነ መለያ ምልክት ያስፈልገዋል። ምክንያቱም ድርጅቱ በቀላሉ ለማስተዋወቅና ድርጅቱን በቀላሉ በደንበኞቻችን እንዲለይ የሚያስችለን ሎጎ ነው። ስምንተኛ ታማኝነት ነው። የምንሰጠው አገልግሎት ወይም ምርት በማስታወቂያ እንዳስነገርነው ሆኖ መገኘት ይጠበቅበታል። የተጋነነ ማስታወቂያ ስለ ምርት ወይም አገልግሎታችን አስተዋውቀን ደንበኞች ምርታችንን ሲጠቀሙ የወረደ ጥራት ሆኖ ካገኙት በድጋሚ ተመልሰው ምርታችንን የማይጠቀሙ ስለሆነ ምንጊዜም ለደንበኞቻችን ታማኝ መሆን ለደንበኞቻችን እድገት ወሳኝ ነው። ዘጠነኛ ተመሳሳይ ጥራት። ደንበኞቻችን ዛሬ የተጠቀሙትን ምርት ወይም አገልግሎት ነገ ተመልሰው ሲጠቀሙት ከትናንቱ ምንም ልዩነት የሌለው መሆን አለበት። ይህም ማድረግ ከቻልን ደንበኞቻችንን አናርቅም። ስለዚህ በሁሉም ነገር በፎርሙላ የተሰራ መሆን ይጠበቅበታል። ከላይ የተጠቀሱትን 9 ነጥቦች ማወቅ እንደ አንድ graphics designer ከድርጅቶች የሚመጡልንን የ brand ግንባታ ጥያቄዎች በሙሉ በራስ መተማመን እንድንቀበል ያስችለናል። አሁን ደግሞ የበለጠ የ brand concept እንድንረዳ በቀለም ምርጫቸውና በሎጎ ዲዛይናቸው በደንብ የሚለዩ የሀገራችንና የውጭ ሀገር brand ኦችን እንደ ምሳሌ እንመለከታለን። የመጀመሪያው ምሳሌያችን የኢትዮጵያ ንግድ ባንክ ነው። ሀገራችን ውስጥ የትኛውም ቦታ ላይ የወይን ጠጅ ቀለም ያለው ድንኳን ተጥሎ ከሩቁ ብታዩ ወዲያው አእምሯችሁ ውስጥ ሊመጣ የሚችለው ንግድ ባንክ ነው። በተጨማሪም በወይን ጠጅ ቀለም ተሰርተው የሚሰቀሉ ፖስተሮችን ከሩቁ ስትመለከቱ ጽሑፉ ምን እንደሚል እንኳን ባይነበብላችሁ ማስታወቂያው የንግድ ባንክ መሆኑን ትገነዘባላችሁ። ይህ የሚያሳየን የኢትዮጵያ ንግድ ባንክ የ brand ኡን ቀለም ወይን ጠጅ ብቻ ስላደረገ ነው። ንግድ ባንክ በየጊዜው የተለያየ ቀለም እየተጠቀመ ድርጅቱን ቢያስተዋውቅ ደንበኞቹ በቀላሉ ሊለዩት ይቸገራሉ። ስለዚህ አንድ ድርጅት የራሱ የሆነ የ brand ቀለም ሊኖረው ይገባል። ሁለተኛ አቢሲኒያ ባንክን እንመለከታለን። አቢሲኒያ ባንክ ሲባል በአእምሯችሁ ውስጥ ምን ምን ነገሮች ይታያችኋል?
አብዛኛዎቻችሁ ስለ አቢሲኒያ ባንክ ስታስቡ አይምሯችሁ ውስጥ ሊከሰቱ ከሚችሉ ነገሮች መሃል የመጀመሪያው በአበባ ቅርጽ የተሰራው ሎጓቸው ነው። በመቀጠል ደግሞ መለያ ቀለማቸው የሆነውን ቢጫ ቀለም ነው። ሶስተኛ ናይክን እናያለን። ናይክ በዓለም አቀፍ ደረጃ brand ኡን ያስተዋወቀ ድርጅት ነው። ማንኛውም ሰው የናይክን ሎጎ በማየት ብቻ ለሚገዛው ዕቃ ያለውን እምነት በጣም ይጨምራል። ምክንያቱም የናይክ ድርጅት ምርቶቹ ጥንካሬና ውበትን መሰረት አድርገው በመሰራታቸው ከጊዜ ወደ ጊዜ የደንበኞቹን ብዛትና እምነት እየጨመረ brand ኡን እያሳደገ በመምጣቱ ነው። አስቡት እስኪ ናይክ company ሎጎውን ቢለውጥ ምን ሊፈጠር እንደሚችል። አዲሱን ሎጎ ለደንበኞቹ በሙሉ እስኪያስተዋውቅ ድረስ ደንበኞቹ አዲሱን ሎጎ ስለማያውቁት ምርቱን አይገዙም ማለት ነው። ስለዚህ አዲስ የተለወጠውን ሎጎ ለማስተዋወቅ በጣም ብዙ ካፒታል እና ብዙ ጊዜ ይወስድበታል። እንዲሁም ገቢውም ከበፊቱ በጣም ይቀንሳል። ስለዚህ ብዙ ጊዜ ትልቅ ስም ያላቸው brand ኦች ሙሉ ለሙሉ የ brand ኣቸውን ሎጎ ለመለወጥ አይደፍሩም። ነገር ግን ከዋናው ሎጎ ብዙም ባልተለየ መልኩ ሎጓቸውን በትንሹ እድሳት ወይም ማሻሻያ ያደርጉለታል። ሙሉ ለሙሉ ሎጓቸውን ለመቀየር የወሰኑ ድርጅቶች ደግሞ አዲሱ ሎጎ የደንበኞች ዓይን እስኪላመደው ድረስ ከድሮ ሎጎ ጋር አንድ ላይ በመጠቀም ደንበኞችን ካለማመዱ በኋላ የድሮውን ቀስ ብለው ያስቀሩታል ማለት ነው። እሺ፣ እንግዲህ በዚህ ቪዲዮ ላይ ስለ brand ያላችሁ እውቀት እንደጨመረ ተስፋ አደርጋለሁ። ማንኛውም አይነት ሀሳብና ጥያቄ ካላችሁ comment ሳጥኑ ላይ ጻፉልኝ፣ ቶሎ መልስ እሰጣለሁ። በቀጣይ ክፍል ለአንድ ድርጅት ሎጎ ለመስራት መከተል ያለብንን ቅደም ተከተሎች እናያለን። ከዛም ባየነው ቅደም ተከተል መሰረት አንድ ሎጎ እንሰራለን። እስካሁን ቻናሉን subscribe ያላደረጋችሁ subscribe በማድረግ ቤተሰብ እንድትሆኑኝ ጠይቃለሁ። ቪዲዮውን ከወደዳችሁት ደግሞ like በማድረግ የበለጠ እንድሰራ አበረታቱኝ። ደህና ሁኑ።